ለምለምና የንጉሱ ፍቅረኛ ቀበጧ ቅምጥል ተደባደቡ። ንጉሱ በጣም ደነገጠ። እባክሽ ረፊ አንቺ ልጅ ብሎ ፍቅረኛውን ቢያስጠነቅቃትም ልታርፍ አልቻለችም። ለምለም እባክሽ ተያት፣ እሷ ትንሽ አስቸጋሪ ልጅ ናት ብሎ ንጉሱ ለለምለም ነገራት። ድንጋይ አንስታ ወደ ለምለም ልትወረውር ስትል ንጉሱ በጣም ደነገጠ። ለምለም በጥፊ አጮለቻት። ሁለተኛ ኤላ አጠገብ እንዳላይሽ፣ አንቺ እኔ የምትወጂው ሰው ጋር እኔም ብታገኘኝ ደስ እንደማይልሽ ሁሉ እኔ የምወደው ሰው ጋር ላገኝሽ አልፈልግም ብላ ታስጠነቅቃታለች። አደይ በቃ ነይ እንሂድ እያለኝ እየታገለች ነው። ወይዘሮ እታለም የባርኮቴ እናት አደይን ፍለጋ እለምለም ጋር ሄዳለች። ኤላ ቁጭ እንዳለ የታለች ታዲያ የት ሄዳ ነው ብላ አደይን የት እንደሆነች ለኤላ ጠይቀዋለች። ይመጣሉ ወደ ሱቅ ወጥተው ነው እንዳልደውልላቸውም ስልካቸውን አልያዙትም ብሎ ለወይዘሮ ታለም ኤላ መልሷል። ያችን ልጅ አጥብቀህ ያዛት የግልህ አድርጋት ብዬ መክሬህ ነበረ እንዴት አደረግከው ብለው ለኤላ ሲነግሩት አሁን እኮ ሁሉም ነገር አብቅቷል፣ ልታገባኝ ነው እሺ ብላኛለች ብሎ ሲናገር ተመስገን እንዴት ደስ ይላል። ትዳር የፈጣሪ ስጦታ ነው። እሱ የሰጠውን አጥብቆ የመያዝ ድርሻው ያንተ ነው በማለት ለኤላ ይናገራሉ። ደስ ብሏቸው ወደ ቤት መጣች ለምለም። የባርኮቴ እናት ብላ እሳመቻቸው። እንዴት የተባረከች ልጅ ናት! እንዴት አይነት ጥሩ ጓደኛ ነው ያለችሽ አደይ። አደይ አደራ የሰጠሁሽን የት አድርገሽው እንዴት አድርገሽ ነው ከዛ ቤት እየወጣሽው? ከባርኮቴ ቀጥዬ እኮ ሁለተኛ አደራ የሰጠሁሽ ላንቺ ነበረ። ምንስ ብታስቀይምሽ ለምን ወጣሽ? ብለው ለአደይ ይነግሯታል። አይ እትዬ የፍቅር ነገር ከባድ ነው፣ ከአቅሜ በላይ ስለሆነችብኝ ነው። አፍ አውጥታ ሂጂ ሌላ ሰራተኛ ላመጣ ነው ስትለኝ ታዲያ እኔ ምን ላድርግ ብላ ለወይዘሮ ታለም መልሳለች። አሁን ተነሺ ወደ ቤታችን እንሂድ ብላ ወይዘሮ ታለም ስትናገር አይ እንደሱ እንኳን አይሆንም፣ ወደዛ ቤት አልመለስም፣ የእሷ ጸባይ በጣም አስቸጋሪ ነው ስትል መልሳለች። መሄድ አለብን ግድ ነው። ከእንግዲህ በኋላ መውጣት ካለባት የምትወጣው እሷ ናት። አንቺ ነሽ እንጂ ማስወጣት የምትችው እሷ አንቺን ማስወጣት አትችልም ሲሉ ወይዘሮ ታለም ለአደይ መልሰውላታል። አደይ ወደ ቤት ተመልሳለች። ዴቭ ደስ አለው። ሊዱ አደይ መታለች ብላ ለዴቭ ነገረችው። ዴቭም ደስ ብሎታል። መቼ ነው የመጣችው? የት ነው ያለችው? ብሎ ለሊዱ ነገራት። እ kitchen ነበረች ቅድም፣ አንተም አይደብርህም? አደይ መታልሃለች። እኔም ከእቲና ጋር ከከተማ ወጣ ብለን መዝናናት አለብን ልንሄድ ነው ብላ ለዴቭ ፍቃድ ጠየቀችው። ዴቭ ደስተኛ አልሆነም። ቲና በጣም አስቸጋሪ ልጅ ናት፣ ከእሷ ጋር ትስማሚያለሽ ወይ? ለምንድነውስ የምትሄዱት ብሎ ቢለምናትም አይኔ መሄድ አለብኝ፣ ላንተ ደግሞ አደይ አለችልህ ብላለች። ወይዘሮ እታለም አደይን ይዛ ወደ ቤት ተመለሰ። ፍቅር በጣም በቅናት ተንጨረጨረ። እማዬ ለምን እንደዚህ ታደርጊያለሽ? አደይ ለምን ተመልሳ ወደዚህ ቤት መጣች? ስትል እናቷን ጠየቀቻት። እንዴ ለምንድን ነው እንደዚያ የምትይው? ከእንግዲህ በኋላ የሚያገባሽ ነገር የለም፣ ሁሉንም ነገር የሰራሽውን ነገሮች ሁሉ አደይን ያደረግሻቸውን ሰምቻለሁ በማለት ወይዘሮ ታለም ልጇን አስጠንቅቃለች። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ YouTube channel ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ይበል። ሰራተኛዋ አደይ ክፍል 93 ወቅቲው ወይዘሮ ታለም በአደይ ከዛ ቤት በመጥፋት በጣም ተናዳለች። ፍቅርንም አንቺ ነሽ ያስወጣሻት ብላ ልጅቷን ተቆጥታለች። የትም እንዳለች ስላወቀች ኤላ ጋር ሄዳ አደይን አግኝታት ወደ ቤት መልሳታለች። ሊዲያ ቀበጧ ከከተማ መውጣት አለብኝ ወንድሜ ፍቃድ እፈልጋለሁኝ፣ እኔ እዚህ ቤት በጣም እየደበረኝ ነው ብላ ለወንድሟ ትነግሯለች። ቲና በጣም አስቸጋሪ ልጅ ናት፣ ቀበጥ ናት፣ ከእሷ ጋር ተስማሚያለሽ ወይ ብሎ ለእሷ ይነግራታል። አይ እኔ መሄድ አለብኝ በጣም ደብሮኛል፣ ላንተ ደግሞ አይደብርህም አደይ መታለች ብላ ለዴቭ ነገረችው።
መቼ ነው የመጣችው? የት ነው ያለችው? ብሎ አደይን ጠየቃት። Kitchen ነበረች ስትለው እሱም አደይን ለማየት ወደ kitchen ሄዷል። ቅምጥል በጣም ተናዳለች። ለምለምን ካልመታኋት ብላ እዝታለች። እባክሽ ሰልችተሽኛል እረፊ እያለ ንጉሱ ቢያስጠነቅቃትም እኔ ስለወደድኩህ ነው ወይ እኔ ስለፈለግኩህ ነው ወይ እንደዚህ የምትሆንብኝ ብላ ለንጉሱ ነገረችው። በቃ እረፊ እንደዚህ አታድርጊ ብሏታል። አሸናፊና ደመቀ ተጣሉ። ደመቀ ለሮማን ቀሚስ ገዝቶ ስለሰጣት አሸናፊ በጣም ቅር አለው። ሁለቱም የሚፈልጓት የሮማን አፍቃሪዎች ናቸው። እንዴትስ ደስ ብሎሽ እንዴት ቶሎስ ያችን ቀሚስ ተቀበልሽው? ለምን ደስ ያለሽ ብሎ አሸናፊ ቅር አለው። ለምንድን ነው አንተ ደመቀ ቀሚሱን ስለሰጠኝ ደስተኛ ያልሆንከው? እሱም እኮ እንዳንተ ወንድሜ ነው ብላ ለአሸናፊ ነገረችው። አይ አንቺ እንደምታስቢው አይደለም፣ ደመቀ የሚያስብሽ እኮ ሮማኔ ብሎ ለሮማን ነገራት። እሱ በፍቅር እንደሚያስባት ነገራት። እንዴት እንደዚያ ሊሆን ቻለ ብላ ለሱ መለሰችለት። ቀሚሷን ለብሳ ለአሸናፊ አሳየችው። አሸናፊ ደስ አላለውም፣ ፊቱን ከፍቶታል። አይ ሮማን እኔ የከተማ ልብስ ደስ አይለኝም ብሎ ለሮማን ነገራት። ሮማን ግን ቀሚሷን ወዳታለች። ደመቀ ሰርቋትም ይሆናል ያመጣት ብሎ በዛም ደስ አላለው። ወይዘሮ ታለም ወደ ቤት ይዛ እንደመጣች ልጅቷን ያቺ ቀበጧ አዲሷ ሩታ ተብዬዋም ማናት ይቺ ደግሞ ብላ ትጠይቃለች። አደይ ትባላለች ስትላት ይቺ ናት እንዴ ሰራተኛዋ? በይ ምን ይገትርሻል ወደ ስራሽ እግቢ እያለች አደይን አመነጫጭቃታለች። እኔ እኮ ትንሽ በጥፋቷ እንድትቀጣ ብዬ ነው አደይን ያባረርኳት እማዬ ለምን አመጣሻት ብላለች። ወይዘሮ ታለም አደይን ለማምጣት ለምለም ጋር እንደሄደች እሷ ፈልጋለች ለሰራተኛ ደላላ ጋር ሰራተኛ እንዲመጣላት አናግራለች። እቤት ያሉትም ሰራተኛ የለም ወይ እኛ ያለ ሰራተኛ መቆየት አንችልም እያለች ሩታ እየቀበጠች ነው። ቲና ተብዬዋ ቀበጧ ሊዲያ class ገብታ ነበረ። ስለነገረቻ ስለ ኤላና ናኦል አንስታባት ነበር። እሱማ እኮ ለፍቅረኛው ቀለበት አደረገላት ብላ ስትናገር እንዴ ተንበርክኮ ነው ወይ ያደረገላት ብላታለች። አይ በቃ እኔና እነሱ እኮ ምንም አይነት ግንኙነት የለንም ትላታል። እሺ ዴቭ የት ነው ያለው ብላ ስትጠይቃት ሳሎን ተቀምጧል። እንዴት እንደናፈቀኝ በጣም ናፍቆኛል፣ እስኪ ልየው ብላ ወደ ዴቭ ጋር ትሄዳለች። በተቀመጠበት ሩታም ነበረችና ይችኛዋ አዲሷም ደግሞ የሄደችው ቲና ተብዬዋ አጠገቡ ስትቀመጥ ፍቅር በቅናት ተንጨረጨረች። አደይን ስታባርራት ዴቭዬ ጋር እንዳትቀርብብኝ ብላ ሌላ ዴቭን የሚወዱ ልጆች መጡባት። በጣም ተቃጠለች። ሁለታችሁም ውጡልኝ ከዚህ ምን ውስጥ ነው የገባሁት ብሎ በጣም ተናደደ። ሁለቱ ተመካክረው ያሰቡት ነገር አለ። ከከተማ ወጣ ብለን እንዝናና ብለውን በዛ ደስ ብሏቸው ሁለቱም ፍቅርን ደብድቧታል። ፍቅር ታው እያለች ስትጮህም ዴቭ ገብቶ ምን እያደረጋችኋት ነው ብሎ ለሪታ ሲናገር እሷ እኛን ምን እንዳደረገች አንተ አታውቅም ስትል ሪታ ለዴቭ መልሳለታለች። እኔ ኤላ ጋር ሄጄ እንዴት አድርጌ እሱን ማስመጥ እንዳለብኝ ብላ ለሊዲያ እነግራታለች። አይ እንደዛማ ትክክል አይደለም፣ ከቻልሽ ከዚህ ቤት ሩታን አስወጭልኝ ስትል ሊዲያ ለጓደኛዋ ለቲና ነግራታለች። ቲናና ሩታን እንዲጣሉና ከዛ ቤት እንዲወጡ ፍቅር ተንኮለኛዋ ያሰበችው ነገር አለ። ሊዲያንና ቲናን ከዚህ ቤት እናባራት ብላ ለሩታ ትነግራታለች። በሀሳብ ትስማማለች። እታለም መጣች። እታለም በተቀመጠችበት ምን እንዳደረጉኝ አታውቂም፣ ደብድበውኛል፣ ከዚህ ቤት ይውጡልኝ ብላ ፍቅር ተናገረች። እውነት ነው ወይ ይሄ ብላ ለሊዲያና ለቲና ወይዘሮ ታለም ተናገረ። ሻንጣቸውን ይዘው እሳሎን ወዴት ልትሄዱ ነው ስትል ወይዘሮ ታለም ጠየቀች። ልንዝናና ከከተማ ልንወጣ ነው ብላ ስትናገር ፍቅር ያለችኝ ነገር እውነት ነው ወይ ስትል ጠየቀች። አረኛ ምንም የምናውቀው ጉዳይ የለም ብለው መለሱላት ሁለቱም።
ሩታ ተጠየቀች። እውነት ነው ወይ ፍቅር የምትለው ነገር ብላ ወይዘሮ ታለም ስትናገር ይሄ የእሷ ስራ ነው፣ ከቤት እንዲወጡልኝ እንደዚህ እናድርግ ብላኝ ነው ብላ እውነቱን ተናገረች። ፍቅር ተዋረደች። ያቺ ንጉሱን የምታባረረው ቅምጥል ደግሞ እባክሽ ረፊኝ ብሎ አስጠንቅቆ ነግሯታል። ከሱ መራቅ አልፈለገችም። የራስሽ ጉዳይ ብሎ ተነስቶ ይሄዳል። ለምለም ጋር ይሄዳል። አደይ የታለች ብሎ አደይን ለማየት እዛ ቤት ሲሄድ ታለም ይዛት ሄዳለች፣ ወደ ቤት ተመልሳለች ብላ ለምለም ነገረችው። እንደዚያማ ከሆነ እኔም ቤቷ ሄጄ እጠይቃታለሁ ብሎ ሲናገር፣ ቆይ አንተ ያቺ አብራህ ያለችው ቅምጥል ፍቅረኛ አይደለችም ወይ? ፍቅረኛ እያለህ ደግሞ ለምንድነው አደይን የምታሳድዳት? ብላ ለምለም ነገረችው። እኔ እሷ ናት እንጂ እኔ አልወዳትም፣ የምወደው አደይ ነው። አደይ ደግሞ ናፍቃኛለይ፣ አይኗን ማየት እፈልጋለሁ ብሎ ይላታል። አይ አንተ ለአደይ አትመጥንም ብሎ ኤላ የለምለም ባለቤት ይናገራል። ከዛ ተናዶ እቤቷ መሄድ አለብኝ ስላለ እቤት እንዳትሄድ ብላ ለምለም አስጠንቅቀዋለች። ይሄ ልጅ ለአደይ የሚመጥን አይደለም፣ የእጅ አመል አለበት፣ ይሰርቃል፣ ሌባ ነው። ለአደይ ደግሞ እንደዚህ አይነት ወንድ አይደለም የሚሆናት ብሎ ለለምለም ይናገራል። ለምለም የክሱ የአክስቷ ጉዳይ አሳስቧታል። ያም ደግሞ ከጎንሽ ነኝ አይዞሽ ብሏታል ኤላ። በጣም እየፈራሁ ነው ብለዋለች። እሱም አይዞሽ ራስሽን ማሳመን ነው ያለብሽ ብሏታል። ቅምጥል የት ሄደህ ነው? አደይን ፍለጋ ነው አይደለ? አውቄብሃለሁ፣ እኔ እንዳላወቀው ለምን ይመስልሃል አለችው። ደመቀ በተቀመጠበት ተረጋጊም ቢላት ልትረጋጋ አልቻለችም። ምን ታመጫለሽ? የራስሽ ጉዳይ አትጨቅጭቅኝ ብሎ ካጠገቧ ተነስቶ ሲሄድ ዋጋህን እሰጥሃለሁ እንደዚህ ያጠገበህን ነገር ብላ ወደ እሱ ስትሄድ እሱ እሷን ሸሽቶ እርቆ ተቀምጦ ነበር። አጠገቡ መታ በተቀመጠችበት እሱም በጣም ሲያመነጫጭቃት ግፍትር ሲያደርጋት ወደቀች። ቅምጥል ምን ይገጥማት ይሆን? ለዛሬው የነበረን ክፍል ይህንን ይመስላል። ሰራተኛዋ አደይ ላይ ብዙ አዲሶች እየተቀላቀሉ ነው። ደግሞ ቀበጥ ቀበጥ እያሉ እየተቀላቀሉ ነው። ምን ይፈጠር ይሆን? ፍቅር እንግዲህ የሚቀናቀኗት በአደይ ጉዳይ በዴቭ ጉዳይ አደይን አባራት ነበረ። እሷን ደግሞ የሚቀናቀኗት ሌሎች መተውባታል ማለት ነው። ምን ይፈጠር ይሆን? በቀጣይ የምናየው ይሆናል።